ምንድን ነው? ምንድን ነው? ምን ሆነህ ነው?
ምንድን ነው እናንተ? ምን ሆናችሁ ነው? አንተ ምን ፈልገህ ነው? ነው የሻወር ቤቱ መግቢያ ጠፋብህ?
አዎ፣ አይ አይደለም እኮ ጋሼ፣ ሳሙና እዚህ ጫፉ ላይ አድርጌ እሱን ለማንሳት ብዬ እኮ ነው።
ለሳሙናው እንኳን አይመስለኝም።
እና ምን ፈልጌ ነው?
እኛኑ ጠይቀናል እንዴ? አንተው ንገረን እንጂ ምን እንደፈለግ።
ምን ሆናችሁ ነው?
ብርድ እንዳይመታሽ ከልናልሽ።
አይ ጋሼ እንትን ማለት እኮ ነው።
በቃ በቃ። አሁንማ መልሱን አገኘ ነው።
ደግሞ ጋሼ ባለፈው
ቱልቱላ፣ እስኪ ሰውነትን ይዩት። አይሞቀው አይበርደው፣ ስራው ላይ ብቻ ስራ ስሩ። ተበተን ዳውደ ስራ ምን እንደው ሄሎ፣ ሰላም። አዎ አዎ። የትኛው መኪና? አሃ እየተሰራ ነው። ምንም ሀሳብ አይግባ። ደግሞ ምን አይነት ቀጠሮ አክባሪዎች መሰልህ። በተባለው ሰዓት ነው የምናስረክብህ። ጥሩ ጥሩ ሰራተኞች አሉ። ደንበኛ ነው የምትሆነው። እሺ ቻው። ሰውነት ሰውነት፣
አመልዬ።
አይ።
ምን እየሰራሽ ነው?
ስራ ነው የምሰራው። ስራ ነው።
ኧረ እባክሽ።
ምን?
ምን ማለት ነው? ማለት የምትፈልገውን ሳትናገር የምትወጣው?
ኤርሚያስ ዞር በል፣ እኔ ስራ ልስራበት።
ዞር ባልልስ ምን ማለት ነው?
ቆይ አንተ ምን ማለት ነው? እንደፈለክ ማድረግ ትችላለህ።
ዝም በል እባክህ አቃጣሪ፣ ሂድና እዛ አቃጥር ገገማ።
እንዲህ ችግሩ ያንተ ሆኖ እያለ ቆይ ምንድን ነው እኔ ጋር ግብግብ የምፈጥረው?
ዝም በል ደነዝ።
ተው ብታርፍ ይሻላል። ተው።
ባልልስ ዝም ባልልስ ምን ልታመጣ?
ተው።
ዝም በል የችጋራም ልጅ።
ቆይ እናንተ ምንድን ነው ችግራችሁ? ጭራሽ ትደባደቡልኛላችሁ?
ጋሼ እዚህ ደረጃ እኮ የሚያደርስ ጉዳይ አልነበረም እኮ።
ለምን አያደርስም? እኔ አንገቴን ደፍቼ በሰራው እኔም በጥፊ።
ሰውነት ጉዳዩን እስኪ አስረዳኝ።
ጋሼ ከ3 ቀን በፊት የገባችውን መኪና ፈጥነን እንስራት፣ ባለቤቶቹ ሊመጡ ይችላሉ አልኩት። ከዛ አንተ እንዴት ታዘኛለህ ብሎ ሰደበኝ፣ ገላመጠኝ። የኔ አልበቃ ብሎ ቤተሰብ ጋር ሲደርስ እኔ አልቻልኩም፣ መታሁት። ጋሼ
ሰደበኝ ይላል እንዴ? አንተ ተማታ አይደል?
ባልተሳደብክና ባልተመታ ነበር።
ቆይ ገራጁን የቦክስ መለማመጃ ቦታ ላድርገው እንዴ? እንዴት ስራ ቦታ ትደባደባላችሁ? በዚያ ላይ በዚህ በቀላል ነገር።
ንገረው ደግሞ ከዚህ በኋላ ሊያዘኝ እንደማይችል።
ይሄ የጋራ ገበታ ነው። አንዱ አንዱን ያዛል። በጋራ ነው ስራው። ለብቻ የሚሰራ ስራ የለም።
እንደዛ ነው ጋሼ።
አልኩ። እንግዲህ አሁን ተነሱና ታረቁ። ተነስ እኮ ነው የምልህ። ሰውነት ተነስ እኮ ነው የምለው። አንተ ሰውነት ተነስ፣ አንተ ተነስ፣ ተቃቀፉ። አንድ ገበታ እኮ ነው የምትበሉት። ሁለተኛ እንዲህ አይነት ነገር እንዳላይ የከፋ እርምጃ ከምወስድ ብዬ ነው።
እኔ የምልሽ አመለ የሚባረረው ይሆን እንዴ?
ወይ አዎ ይመስለኛል።
እኔና አንቺ ብቻ ልንቀር?
አንተ ግን መቼ ነው ሰው የምትሆነው?
ሰው መሆን ማለት ምን ማለት ነው?
ኧረ እባክህ ተው፣ ጨጓራ ይላጥከኝ።
አይዞሽ፣ እኔን አመምሽ እችን ቆሎ ብይበት።
ኧረ አሁን ተነስ ተነስ እባክህ እየመጡ ነው።
እዚህ ውስጥ አልነበረም እንዲያደርኩት አሁን የት ገባ ይባላል።
ጋሼ እንኩ ቆሎ ይብሉበት።
ለምኑ ነው ቆሎ የምበላው?
ለንዴት ሆነዋ።
ምን ታደርጋለህ እዚህ? ስራ የለም?
አይ ዝም ብዬ ነው አለ ልረፍበት ብዬ።
ሂድ ዞር ዞር ብለህ።
አይ ጋሼ አንገቴን ነው ዞር ዞር የማደርገው።
እንደው በፈጠረ ካጠገቤ ራቅልኝ።
እኮ ጋሼ ልክ እንደዚህ አይሉ። እንኩ ቆሎ።
ምኑን አምጥቶ ጣለብኝ ባካችሁ።
እኔ የምለው ወንድሜ።
ወይት
ምን ነው ፊትህ ትክክል አይደለም፣ ችግር አለ?
አረ ምንም አልሆንኩም፣ ደህና ነኝ።
ሳልነግርህ እናቴ ደውላ ነበረ።
አረ ደህና ነኝ። ስራ ቦታ ትንሽ ስራ በዛብኝና ለዛ ነው።
ደህና ናት እንዳታስቡ፣ የወንድምሽ ስልክ አልሰራልኝም ማለት።
አረ ምን አለች? ውይ ስልኬ ባትሪ ዘግቶ ነበር ታውቂያለሽ። እና አንቺ ደህና ነሽ ግን?
ደህና ነኝ። ትንሽ እያዞረኝ ነበር፣ አሁን ግን ተሽሎኛል። ወንድሜ የትምህርት ቤት ክፍያው።
እሱም አለለክ ችግር የለውም እናስብበታለን። እሺ አንቺ እኔ እንደዚህ አይነት ፊት ማየት አልፈልግም። እንዴ ምን ሆነሽ ነው?
ወንድሜ
ምን ነው? ምን ሆነሽ? እንዴ ምን ሆነሽ ነው? እንጂ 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 ትንሽ አይዞሽ፣ እስኪ ደግፍ በይበት። አይዞሽ።
ደህና ነኝ።
እንዴ እህቴ ምን ሆነሽ ነው?
ምንም አልሆንኩም።
እንዴ ምንም አልሆንኩት ያለሽ እንዴ እያለቀሽ?
እናቴ
እናቴ ምን ሆነች?
ደህና ናት፣ ተረጋጋ።
እኮ እያስጨነቅሽኝ እኮ ነው። ምንድን ነው ንገሪኝ።
አመልማል ደውላልኝ እናቴ እንደቸገራት ነግራኝ ነው።
እናቴ ደግሞ ባለፈው ስደውልላት ደህና ነኝ ምንም ችግር የለም አንዴ ያለች።
አመልማል እንዳለችኝ ለምን ለልጆችሽ አትደውይላቸውም ስላት እንዳይጨነቁብኝ ብዬ ነው አለች።
በቃ ችግር የለውም፣ ማልቀስ መፍትሄ አይሆንም፣ እናስብበታለን።
አንተ እስኪ የት ታመጣለህ? እዚህ የቤት ኪራይ አለ፣ የእኔ የትምህርት ቤት ክፍያ፣ ካልሆነ ትምህርት
እንዳትጨርሺው። እኔ አባቴን አደራ መብላት አልፈልግም። ትምህርትሽን አርፈሽ ተማሪ። ጋሼ።
ምን ነው ሰውነት ፈለግከኝ?
ፈልጌ ነበር ጋሼ።
ኤርሚያስ ነው?
አይ ኤርሚያስ አይደለም። አሁን እንኳ የግል ጉዳይ ነው።
ሰውነት እንዲህ ስራ በተጨናነቀበት ወቅት እረፍት ልውጣ እንዳትለኝ።
አራ አይደለም ጋሽ።
እና ምንድን ነው ንገረኛ።
ትንሽ ቤተሰብ ቸገርና ብር ፈልጌ ነበር።
ደሞዝ ከወሰድክ እኮ ገና 15 ቀን አልሞላህም።
አዎ ጋሼ፣ ከሚቀጥለው ደሞዝ ቢሰጡ ብዬ ነበር።
አይ ሰውነት፣ ይህን እንኳን ማድረግ የምችል አይመስለኝም። እንደምታየው የተሰሩት መኪኖች እየወጡ አይደለም። ባይሆን ከ15 ቀን በኋላ ልቸገርልህ።
አረ ጋሼ፣ ከ15 ቀን በኋላ እኮ ደሞዝ ይደርሳል እኮ።
እኔም እኮ እንደሱ ልልህ ፈልጌ ነው። አይ ሰውነት።
አመሰግናለሁ።
እንደ ምን ነካ? አንተ እኮ ልጄ ማለት ነህ።
አስቸገርኩ በጣም። እሺ፣ አመሰግናለሁ። አንዴ መኪናሽ ተበላሽታብሽ ነው?
ነገረኛ። አንድ ቀን መኪና ይኖረኝና ታያለህ።
እኔ ለእህቴ ማንም ያልነዳው 00 አለ ነጻነት።
ወረኛሽ። አሁን ልመለስ ነው። እንካ።
ምን ምሳ ነው?
አዎ።
ኧረ እኔ አብረን ነው የምንበላው። ጠብቂኝ፣ እዛ መጣ። እዛ እንትኑ ጋር ጠብቂኝ። አንዴ መጣ። አይ ሞያ እህቴ፣ እንደው እጅሽን ይባርከው አቦ።
ስለ ራበህ ነው እንጂ እንደዚህ ብለኝ አታውቅም። እኔም ቀደም ብዬ የመጣሁት ይሄን ስላወቅኩ ነው።
በዚህ ላይ ቅቤ ጣል ብታረጊባት ግበት።
አንተ ሮብ እኮ ነው።
ማለት ሐሙስ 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 ታረጊባታለሽ። እንብላ
እንብላ ወንድም።
የተቋጠረ አይመችም።
በፊት ጓደኞቼን ላስተዋውቅሽ። አመለ ቢሆነኝ አንዴ ነው እስኪ።
ሰውነት እሺ፣
እህቴ ላስተዋውቃችሁ።
ቢሆነኝ ይባላል። ቆሎ ያሽ እስኪ። እሺ።
እኔ ልዑል ኤርሚያስ እባላለሁ። ኤርሚ ልትይኝ ትችያለሽ።
እሺ፣ አመሰግናለሁ። ስለተዋወኳችሁ ደስ ብሎኛል።
እኔም እኛም ደስ ብሎናል። ምንድነው ጫማሽ ተቀዳብሻለች? የቆየች መሰለኝ።
አዎ፣ ቸኩዬ ስለነበር ሳልቀይር ወጣሁ።
አይ አይመስለኝም። ሰውነት ግዛላት እንጂ ምንድን ነው ለዚህ ታንሳለህ ብዬ አላስብም።
እንሂድ።
ያ ልጅ ግን ቀልደኛ ልጅ ነው።
የትኛው ቢሆነኝ ነው።
አይ አይደለም፣ ኤርሚያስ የሚሉት
አዎ በጣም ቀልደኛ ነው እንዴ ጨዋታ ይችላል የዋህቴ እንጂ።
እኮ ያስታውቃል።
አንተ ሰውነት ቆንጅዬ ሚስት አይደል እንዴ ያለችው? ከየት አገኘ አባክህ?
አረ በጣም ታምራለች።
በዚህ ላይ ደግሞ ልጅ ቢኖራቸው ያበደ ነው።
አንተስ እንደው በሞትክ።
እንካ ቆሎ። ምን አለ ለእናቴ ብኖርላት።
አንተ ለእናትህ ነው ወይስ እናትህ ለአንተ ነው የሚኖሩት? እንደው አፈር ያስበላህና።
አንተ አትራገም፣ ሊደርስ ይችላል እኮ።
ምን ነው በደረሰና ባየሁት።
ምን ትጠቀማለህ? ቆይ እኔ ብሞት
ቀላል እጠቀማለሁ። እዚህ ከአንተ ጋር ሳልጨቃጨቅ በሰላም እኖር ነበር።
ቆይ ምን አድርጌ ነው ይሄን ሁሉ የምትወርድብኝ?
ጭራሽ ትዘፍን ጀመር።
ማለት አልገባኝም።
ምን ሆነሃል ዛሬ? አሁን ቆይ ምን ሆኜ ነው ምናምን ስትል አልነበር እንዴ?
እኮ ምን ሆኜ ነው ግን? ምን ሆኜ ነው?
ዘፋኟ እንዳሰማ ከአባቴ።
Hello አለሁ። እንዴት ነህ? ኧረ እባክህ ተገኘልኝ። ግን እንደው ለእኔ የሚሆን ይመስላል። እሺ በቃ አንተ ካለ ይሁን። እሺ እሺ፣ በጣም አመሰግናለሁ። Yes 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 yes።
ሰውነት።
አቤት ጋሼ።
የዚህ ሁሉ ደስታ ምንጭ ምንድን ነው?
እንትን ማንቸስተር ማለቴ mother ጋሼ፣ mother ታማ ነበርና ተሻለኝ ብላ ደውላልኝ ነው።
እንኳን ማርያም ማራቸው።
ማለት?
የኔ ነገር እንኳን ፈጣሪ ማራቸው ላለሁ ብዬ እኮ ነው።
አሁኑኑ ጀምራለሁ።
አዲስ መኪና ገባ እንዴ? ምኑን አሁን የምትጀምረው?
ጸሎቱን ጸሎቱን።
የምን ጸሎት?
ማለት mother ታማ አልነበረ ጸልይልኝ ብላኝ ነው ጋሼ።
ጥሩ ነው።
አዎ።
በል መኪና ቶሎ ይለቅ፣ ዛሬ ይወጣል፣ ባለቤቱም ይመጣል።
ችግር የለውም እጀምራለሁ። እሺ።
ምን ነው ተከስክ? ችግር አለ?
እባክህ ጨንቆኛል።
ምን ነው? ምን ተፈጠረ?
አዎ ብር አስፈልጎኝ ነበር። ይኸውልህ
ለቆሎ ከሆነ እኔ ወንድም እሰጥሃለሁ።
አንተ ትቀልዳለህ አይደል? እኔ ጨንቆኛል እያልኩ እንደ ወንድም ሳማክር።
ታዲያ ለምን ነው?
ፍቅረኛ ልታገባ ነው እና ሰርግ ጠርታኛለች። ለዚህ ምን እንደምሰጣ ሳስብ አደርኩ። ግን ብር የለም፣ ብር ፋራ ነው።
እንግዲህ እኔ ብር የለኝ እንዳላበድር፣ ባይሆን ለእኔ ነገርከኝን ሀሳብ ለጋሼ ብትነግራቸው አይደለም ብር መኪናቸውን ይሰጧል።
አንተ አላሰብኩበትም ነበር። ደስ ሲል በል።
ኧረ ቶሎ ብለህ ሂድ እባክህ።
ምንድን ነው? ምን ተፈጠረ? ማን ነው?
ምንም ጋሼ፣ እኔ ፈልጌዎት ነው ጋሼ።
ምን ልታዘዝ?
አይ ጋሼ፣ ላዞት እንኳን አይደለም።
እሺ ምን ፈለግ?
ጋሼ ቸግሮኛል። ቸግሮት ያውቃል ጋሼ?
አጎትህ እኔ ጋር እንድትሰራ ሲልክህ ምንም ችግር እንደሌለብህ ነበር። እሺ አሁን ምን ላድርግልህ?
ጋሼ አሁን እኮ የግል ጉዳይ ነው።
ለቆሎ ከሆነ እኔ ወንድም እሰጥሃለሁ።
አንተ ትቀልዳለህ አይደል? እኔ ጨንቆኛል እያልኩ እንደ ወንድም ሳማክር።
ታዲያ ለምን ነው?
ፍቅረኛ ልታገባ ነው እና ሰርግ ጠርታኛለች። ለዚህ ምን እንደምሰጣ ሳስብ አደርኩ። ግን ብር የለም፣ ብር ፋራ ነው።
እንግዲህ እኔ ብር የለኝ እንዳላበድር፣ ባይሆን ለእኔ ነገርከኝን ሀሳብ ለጋሼ ብትነግራቸው አይደለም ብር መኪናቸውን ይሰጧል።
ጋሼ አስቀየምኩት እንዴ?
አንተ ሂሩጣ ገልቱ፣ የሰው ገልቱ ሂሩጣ እኮ ነው የምልህ።
እኔ በገንዘብ ምክንያት መቅረቴ እንጂ የሚያሳዝነኝ።
ውጣ እኮ ነው የምልህ። አንተም ተቆጥረሃል።
ስሚማ።
ወይ።
ይህን ሞኝ ሰራውለት።
ውይ አንተ ማረፋችን። ዛሬ ደግሞ ምን አደረግክ?
ብር አስፈልጎኝ ነው ሲለኝ ሂድና ጋሼን ጠይቃቸው ብዬው ምን ብለውት እንደሆን እኔ እንጃ። ያው ብቻውን ቁጭ ብሏል።
አንተ ግን ተንኮልን መች ነው የምትተው?
ስሞት ነዋ፣ ስሞት ብቻ።
አንተ ብትሞት እንኳን ተንኮል የምትተው አይመስለኝም።
ደህና ነኝ፣ አትጨነቂ።
ደህና ነኝ አትበለኝ። ሙቀት እንደዚህ ሆኖ ደህና ነኝ። ይልቅ እናቴ ደውላ ብሩ እንደደርሳት ነግራኛለች። አመሰግናለሁ ብላለች።
እንደ እኔ ብር አላኩ።
ታዲያ ማን ላከው?
እንጃ።
አመልማል ናት። በቃ ተልኮልሻን ብላ የሰጠቻት።
በቃ ችግር የለውም። ተጨማሪ ስራ አግኝቻለሁ።
ማለት እንዴት? ስራውን ልትተወው ነው?
አይ ስራ አግኝቻለሁ ተጨማሪ። ዲጄነት ደስ አይልም?
ቀንም ስራ ማታም ስራ አይከብድህም ወንድም?
ይከብዳል፣ ግን ለትንሽ ጊዜ ነው።
ይከብዳል እንጂ ካልሆነ ትምህርቴን።
አንቺ ልጅ ከኔ ጋር መጣላት ትፈልጊያለሽ እንዴ? ትምህርትሽ ላይና ጤንነትሽ ላይ ትኩረት አድርጊ እያልኩሽ ነው ያለሁት።
እሺ በቃ አትናደድ ወንድሜ፣ ይቅርታ።
በቃ ነግሬሻለሁ። ትምህርትሽ ላይና ጤንነትሽ ላይ ብቻ ትኩረት አድርጊ ብዬሻለሁ።
እሺ ወንድሜ፣ እሺ።
ጋሼ እኔ እኮ ወድጄ እኮ አይደለም እኮ።
ተው ተው ሰውነት፣ እኔስ ብሆን ከየት አመጣዋለሁ?
አይደለም ጋሼ፣ እናቴን ቸግሯት እኮ ክፍለ ሀገር ብቻዋን ስለምትኖር ለዛ ነው ጋሼ ያስቸገርኩ።
በቃ ደሞዝህ እየቀረበ ስለሆነ አንድ ላይ ትልክላቸዋለህ።
አስቸኳይ ስለሆነብኝ ነው ጋሼ። ታማለች በጣም ቶሎ ድረስልኝ ስላለች እኮ።
እንግዲህ ነገ ዕቁብ አለ አይደለም? ከደረሰኝ እሰጥሃለሁ።
እሺ አመሰግናለሁ።
አንተ ጠንክረህ በርታ እንጂ ስራህን ብቻ አተኩር። እኔ እኮ ሰው ለመርዳት የተፈጠርኩ ሰው ነኝ።
በጣም በጣም ደስ ይላል።
ምን አልከኝ? ያናገርከኝ?
አመሰግናለሁ ነው ያልኩት ጋሼ።
ምንም አይደል። እንደው ይሄ ልጅ ደግሞ ደርሶ ሆድ የሚብሰው ነገር አለ። ስራው ጥሩ ነው፣ ግን ሆድ ይብሰዋል። አይ
አማን ነው እንሂዳ።
አለን። ቆይ ቆይ፣ አንድ ጥያቄ ልጠይቅማ።
ምንድን ነው ከቻልኩት?
ስለ ቤተሰቦች ስታወራ ስለ አባት አውርተህ አታውቅም። ከእናንተ ጋር አይኖርም እንዴ?
እባክህ እኔ አባቴን አላውቀውም።
ወፍ ዘራሽ ና።
ምን ማለት ነው ወፍ ዘራሽ ነው?
እሱን እባክህ በኋላ ላይ እነግርሃለሁ። አሁን ቶሎ ረፍዶብን።
ምነው ዛሬ ደግሞ በጣም ፈጠናችሁ?
በጠዋት እኮ ጋሼ ስራ ሰራ ለማድረግ ነው።
ወገኛ ቱልቱላውላ። አሁን ግቡና ዛሬ የሚወጣ መኪና ጠቡ። አንዳቸው ከአንዳቸው አይሻሉ።
እንዴ ምን ነው ውስጥ አትገቢም እንዴ?
አይ ይቅርብኝ ወንድሜ፣ ራስክን ተሻለ?
አዎ፣ አይ ደህና ነኝ አሁን ተሽሎኝ።
እኔ class ይረፍድብኛል ልሄድ ነው። በኋላ እበላለሁ። ቤትም በልቻለሁ።
እርግጠኛ ነሽ? እሺ በቃ እደውልልሻለሁ። እሺ ቻው።
ወይ ኤርሜ መጣ እንዴ? አንተ የልጅ ግን አላበዛው? እኔ እንደ ወንድም ሳማክረው ገፍትሮኝ ያልፋል።
ይኸውልህ ቢሆንም እኔ ካንተ አላውቅም፣ ግን ኤርሚያስ ጥሩ ነገር የሚመክርህ ጥሩ ነገር የሚያሳውቅህ አይመስለኝም። እኔ እንድትራራቁ ምናምን ፈልጌ አይደለም። ገብቶሃል?
ደግሞ ሌላውን አንተ ታውቃለህ። አይዞ በቃ ለማንኛውም።
እንደምን ዋልሽ የኔ እህት? ምን ነበር?
መኪና የተበላሸችብኝና መንገድ ላይ እንድታዩልኝ ብዬ ነበር።
ውይ ውይ ውይ፣ አፈር በሆንኩት። ፀሐይ በላሻ። ሩቅ ነው?
አይ ቅርብ ነው። አንድ 300 ሜትር ቢሆን ነው።
በእርምጃ ነው የለካሽው?
እንደዛ ለማለት አይደለም፣ ቅርብ ነው ለማለት ያህል ነው።
ስቀልድሽ ነው። ነይ ነይ ተከ ልጆች ነይ ነይ ነይ። ማነው? ኤርሚያስ መንገድ ላይ መኪና ተበላሽቶ ቆሞባታል እና እይላት እስኪ አብራችሁ ሂዱና።
ወይ ጋሽ።
እሺ ነይ እንሂድ፣ ነይ እንሂድ።
ቆይ ቆይ፣ እንደውም ሰውነት ይሻላል። ማነህ ሰውነት?
አቤት ጋሽ።
መኪና መንገድ ላይ ተበላሽቶ ቆሞባታል እና እዛ የሚስተካከል ከሆነ አስተካክልላት፣ ካልሆነ እዚህ እንሰራዋለን። ጎበዝ ሂድ፣ እ?
እሺ፣ አመሰግናለሁ ጋሽ።
እሺ።
ቆይ መፍቻ ይዤ ልምጣ እንዴ።
ብልሽቱ ተገኘ?
አዎ፣ ጋራጅ መሄድ አይጠበቅብንም። በጣም ቀላል ነው።
ትንሽ የምትቆይ ከሆነ የሆነች ቦታ ደርሼ ልምጣ።
አይ አልቆይም፣ ግን ከፈለግሽ ደርስሽ ነኝ።
እሺ እሺ። ባለመኪናው ሁሉ እናንተ ባትኖሩ ምን ይውጠው ነበር?
እንዴ እኛስ ባለመኪና ባይኖር ምን ይውጠን ነበር? ያው አንዱ ለአንዱ አይደል የሚባለው።
እሱስ ልክ ነህ። ብታይ መኪናዬ አስር የምትበላሸው ደህና እየነዳው ቀጥ ትላለች።
አዎ፣ ግን እንደዚህ አይነት ነገር ሲያጋጥም ሙሉ service ያስፈልጋል። ጋራጅ ይዣት ነኝ።
ልክ ነው። አሁንማ ጥሩ ባለሙያ ያገኘው መሰለኝ።
አዎ ጥሩ ዶክተር ነኝ።
ዶክተርም ነህ እንዴ?
ማለቴ ያው የመኪና ማለቴ ነው።
መልካም። ስልክህን ትሰጠኝ?
አይ ያው የድርጅቱ ሕግ ይህን አይፈቅድም። ማለት የድርጅቱ ስልክ አለ፣ business card መውሰድ ትችያለሽ።
አይ አንተ ያንተን ፈልጌ።
09 12።
እሺ፣ አመሰግናለሁ።
ምን ሆነሽ ነው ስልክ የማታነሺው?
ወንድሜ ስትደውል ፈተና ላይ ነበርኩ።
እና ስትወጪ አትደውይም?
ስልኬ ካርድ አልነበረውም። በዛ ላይ የታክሲም አልነበረኝም። በእግሬ ስለመጣሁ ነው የቆየሁት።
እና እስከ ዛሬ እንደምታደርጊው ከኪሴ ብር አትወስጂም?
እንዳልቀሰቅስ ብዬ እኮ።
ይህ ምክንያት አይሆንም። ሁለተኛ ይህን ጉዳይ እንድትደግሚው አልፈልግም።
እሺ በቃ ይቅርታ።
ቆይ እናንተ ልጆች ልታሳብዱኝ ነው? በቃ።
ጋሼ እንኩ ቆሎ።
ዝጉ። ወረኛውላ ስራ አሰሩም።
ጋሼ እየሰራን አይደል እንዴ ታዲያ?
ሰውነት አንተ ራስህን ችለህ እየሰራ ነው። እናንተ ፉግር መጣ። እዚህ ጋራጅ ውስጥ ከአንተ ሌላ ፉግር አለ? ቆይ እኔ አንተ ምን ባደርግ ነው የሚሻለህ?
ደግሞ ምን አረኩኝ ጋሼ?
ቆይ አንተ እኔ ምን ባደርግ ነው የሚሻለኝ?
ቆይ እኔ ባገዝኩ እንዴ አገዝኩትኝ እንጂ ምን አደረኩኝ ከዚህ በላይ?
አንተ ሳታጠፋ ያልክበት ቀን አለ እንዴ? ቤተሰቦች ሰርተህ ራስህን እንድትለውጥ ይፈልጋሉ። እኔ ከዚህ በላይ አንተን መታገስ አቅቶኛል። ትዕግስት ያልቋል።
እራሱ ተልፈስፍሶ ነው እንጂ የወደቀው እኮ እኔ ምንም አላደረኩትም።
ነግሬሃለሁ። ምንም አልታገስም ከዚህ በላይ።
ምን ፈለክ?
ከአንተ ምን ይፈለጋል? አቃጠርካ።
ምንድን ነው ፀሐይ መቶሽ ነበር እንዴ?
አረ ቤት ነው ያልኩት። ትምህርት ቤት አልሄድኩም አሞኝ ስለነበር።
እና ለምን አልደወልሽልኝ?
ስራ ከማስፈታ ብዬ እኮ ነው።
ግን የታዘዘልሽን መድኃኒት በስርዓት እየወሰድሽ ነው አይደለም?
አዎ እየወሰድኩ ነው።
እና ምንድን ነው ታዲያ ይሄ ነገር ተደጋገመብሽ እኮ።
አታስብ ወንድሜ፣ ደህና ነኝ።
አይ ቢሆንም የተሻለ ሐኪም ቤት መሄድ አለብን።
ኧረ አታስብ፣ አሁን ተሽሎኛል።
አይ እንደዛ ነው የሚሻለው።
አቤት አለሁ። ምንድን ነው? ምኑ አልገባኝም። በቃ እኔ አየዋለሁ። አንተ እንደዚህ አትሁን እንዴ። ሰውነት፣ ኤርሚያስ፣ ኑ ኑ። ከትናንት ወዲያ የወጣውን መኪና ማን ነው የሰራው? ቀዩን።
እኔ ነኝ የሰራሁት።
እኔ ነኝ የሰራሁት። አፍህን ሞልተህ እኔ ነኝ የሰራሁት ትላለህ። 4 ዓመት ሙሉ እዚህ ስትሰራ እንዴት ነው ስለ መኪና ጠንቅቀህ ማወቅ ያቃተህ?
አረ ጊዜን ሰጥቼ ነው የሰራሁት።
ጊዜን ሰጥቼ ይላል ደግሞ። አየንልህ ሙያህን።
ምን ነው ችግር አለ እንዴ ጋሽ?
ሙያህንማ አየንልህ።
እናንተ ሰዎች እኔ ይህን ገራጅ ልዝጋው እንዴ?
ጋሼ ሰዓት እኮ ገና ነው።
ዝጋተ
በሩ ነው።
አንተ ሰው ስሙ፣ የዚህ የሰው መኪና ኮምፒውተር 80,000 ብር ነው ዋጋው። ለመሆኑ ማን ነው መኪናውን የሰራው?
እሱ ነው ሰውነት ነው የሰራው።
እኔ ነኝ የሰራሁት ጋሽ።
እኔ የሰው ኮምፒውተር መክፈል አልችልም። 80,000 ብር ከየትም አላመጣም። አዋታችሁም ቢሆን ትከፍላላችሁ።
እንዴ እኛ ባላጠፋ ነው ለምን?
እኔ እንደው ጋሼ ምንም ብር የለኝም።
መኪናው ይሄን የሰራው ይጠይቅ እንጂ እኛ ባላጠፋ።
እኔ መኪናውን ሰራሁ እንጂ ታዲያ ሰረኩት እንዴ?
ሰውነት የሰራውን መኪና የመጠበቅ ኃላፊነት አለብህ። 80,000 ብሩን ትከፍላለህ።
ጋሼ አንተም እንደዚህ ትለኛለህ እና እኔ ሰራሁ እንጂ መኪናውን ታዲያ ኮምፒውተር እኔ አልሰረኩኝ ታዲያ።
ሰራክ አልወጣኝም። መጠበቅን አለብህ ነው ያልኩህ። ምን ይላል?
ምን ሆነ ነው ግን? ለምን አትነግረኝም?
ምንም አልሆንኩም፣ ደብሮኝ ነው።
ደብሮም አይደለም። እናቴ ጋር ደውለህ ነበር?
አዎ ደውዬ ነበር። እሷ ደህና ናት። ግን
ግን ምን አስጨነከኝ እኮ ለምን አትነግረኝም?
እኔ የሰራሁት መኪና ኮምፒውተር ተሰርቆ ባለቤቱ ደግሞ እኔ እንድከፍል ወስነዋል።
ምን? ማን ወስዶት ነው? ዘበኛ የለውም እንዴ? ለመሆኑ ስንት ብር ነው?
ወደ 80,000 ብር አካባቢ ነው። እኔ ግን ኤርሚያስን እጠረጥረዋለሁ።
ማለት እሱ ደግሞ ከአንተ ጋር ምን ያገናኘዋል?
ምን አውቃለሁ። በቃ እኔ የማደርገው ሁሉ ያናድደዋል። እንደዚህ ጥምድ አድርጎ ይዞኛል። በቃ
አሁን 80,000 ብር ከየት ነው የሚመጣው? በቃ ስራውን መልቀቅ ነው።
ስራ መልቀቅ ምን መፍትሄ ይሆናል? ሳልከፍል አይለቁኝ። ደሞስ እንደገና ስራ ለቅቄ ሌላ ስራ ፍለጋ ምን አይነት ጣጣ ውስጥ ነው የገባሁት?
በቃ እሺ፣ እንደዚህ አትሁን፣ ያመሃል። ተረጋጋና እናስብበታለን።
ምን እናስብበታለን? በቃ አንቺን ማስጨነቅኩሽ አይደል?
ችግር የለውም። እኔ ወንድም
አይዞሽ፣ በቃ እሺ፣ መጣሁ።
አንተ ኮምፒውተሩ ማን እንደወሰደው አውቄዋለሁ።
እውነትህን ነው? ማን ነው?
ብንተወው ይሻላል እባክህ።
ለምን ንገረኝ። ጋሼ እኮ ተጨንቀዋል በዚህ ምክንያት ልንገራቸው እንጂ።
እንደውም እኔ እንደ ቆሎ ቆርጥማት እንዲያውም ብዬ ላስብ።
እግዚአብሔርን አልበላሁትም። አንተ ደግሞ ለጋሼ እንደዚህ እንዳትላቸው እውነት ይመስላችኋል። ክፈል ሊሉኝ ነው።
ኧረ እንደውም እኔ አልልም ብዬ አልልህም መቼም።
ማታ ምንድን ነበር ያልከኝ? ስልክ እየተቆራረጠ በደንብ አልሰማሁም።
ችግር ላይ ነኝ እባክሽ። እኔ የሰራሁት መኪና ኮምፒውተሩ ተሰርቆ ባለቤቱ ደግሞ እኔ እንድከፍል አሉ።
ብትሆንስ ታዲያ አንተ እንዴት ብቻህን ትከፍላለህ?
ማለት ቀን ነው የጠፋው። ደግሞ እኔ የሰራሁት መኪና ስለሆነ ነው። ለዛ መሰለኝ እንደዚህ።
ቢሆንስ ታዲያ ከመካከላችሁ እንደዚህ ችግር ያለው ሰራተኛ አለ?
ለመጠርጠር ያስቸግራል። ግን አንድ ኤርሚያስ የሚባል ሰራተኛ አለ። እሱን እጠረጥረዋለሁ።
ማለት ተጣልታችሁ ታውቃላችሁ?
አረ እኔ ከዚህ ስራ ውጭ የትም አላውቀውም። በቃ ጥምድ አድርጎ ይዞኛል ነው የምልሽ እኮ በቃ።
ይገርማል የሰው ክፋቱ። ባለፈው የሰራት የአክስቴ መኪና በጣም ቆንጆ ሆናለች። በቃ ከጥቅም ውጭ ናት ተብላ አንዲት የተጣለች መኪና አለች። ክፈል ብለው የሚያስገድዱ ከሆነ አታስብ፣ እናስብበታለን። በቅርቡ ግን እህትን ታስታውቀኛለህ።
አረ አስታውቅሻለሁ፣ ችግር የለውም። እሺ ችግር የለውም በቃ። ቻው።
ኤርሚያስ።
አቤት ጋሼ።
ሰውነት ወጣ እንዴ?
ኧረ በጊዜ ነው የወጣው።
በጊዜ ነው የወጣው። ለምን?
ያው ክፈል ስላሉት ነው።
ደውልለት የለ። ሰውነት ምን ነው በጊዜ ወጣ እ? አይ ግማሹን ብር እንደማገዝ ልነግርህ በወጣ በጊዜ ሄዳል አሉ። በል ግማሹን ብር ይዘህና። በቃ እኮ ተነጋገርን፣ ግማሹን ብር ይዘህና አልኩ።
Hello hello፣ እንዴት ነህ? ሰላም ነው? አንድ አጠር ያለ ጉዳይ እነግርሃለሁኝ፣ በአስቸኳይ እንዲፈጸም ፈልጌ ነው። እኛ ጋር የሚሰራውን ሰውነትን ታውቀዋለህ? አዎ፣ እሱ ባለመላ ነው እና እህቱ የምትማርበትን ኮሌጅ text አደርግልሃለሁኝ። አንተ ብቻ እንትን ማገት ነው፣ ከባሮክ ጋር ሆናችሁ ማገት ነው። እንዴት ነው የሚሆን ይመስላል? በቃ አደራ፣ ነገር ግን እንዳይባነንሽ። በቃ በቃ ፈጠን አድርገህ ስራው። እሺ እሺ በል።
ሰውነት።
አቤት ጋሽ።
ልትሄድ ነው?
አዎ እየወጣሁ ነው። ቆላልፍ ያለሁ ሁሉንም ነገር።
ሁሉንም ዘግተሃል?
አዎ።
እስቲ ቦርሳውን አምጣው።
ምኑ?
አውርደው አልኩ።
እንዴ ጋሽ ለምን?
ክፈተው እኮ ነው ያልኩ። ይሄ ምንድን ነው?
እንዴ ጋሽ፣ እኔ እንደዚህ አይነት ነገር ምንም አስቤ አላውቅም።
እኔ ግን ለአንተ ታማኝነት ቅንጣት እንኳን ጥርጣሬ አድሮብኝ አያውቅም ነበር።
አይደለም ጋሼ፣ እኔ
ዝጋ ባለጌ! እንደዚህ አይነት ባለጌ ሰው ሆነሃል እንዴ?
አንተም ጋሼ እኔን ትጠረጥረኛለህ እንዴ?
ዝጋ እኮ ነው የምልህ። ይሄም ተገኝቶብህ እንኳን ራስን እንደ ጨዋ ነው የምትቆጥረው?
ሆን ተብሎ ነው፣ ሴራ ነው እንዴ? እኔ ምንም አውቀው ነገር የለም ጋሼ።
እና እኔ ከተትኩት። አሁን ቦርሳ ይዘህ ውጣ። በቃ ውጣ አልኩህ።
ቆይ ምን ሆነሽ ነው?
መንገድ ላይ ጎረምሶች ሊይዙኝ ሰዎች ናቸው ያስጣሉ።
ማለት እንዴት? ከአሁን በፊት አይተሻቸው ታውቂያለሽ?
ኧረ እኔ አላውቃቸውም።
ከዚህ በኋላ ከ class ስትወጪ ደውይልኝ በቃ።
ችግር የለውም ወንድሜ።
ችግር የለውም አይደለም፣ ደውይልኝ አልኩሽ አይደል እንዴ?
ስራስ?
አስፈቅዳለሁ፣ ችግር የለውም።
ስንት ጊዜ ታስፈቅዳለህ?
እንዴ ደውይልኝ አልኩሽ። ከኔ ጋር ክርክር ነው እንዴ አንቺ?
እሺ ወንድሜ።
ወይ እህቴ፣ ስደውልሽ እኮ ስልክ አታነሺም።
ውይ ወንድሜ ያላየሁትም ነበር። አትጨነቅ፣ ደህና ነኝ። እሺ።
አይ ስለማመሽ እንዳታስቢ ብዬ ነው።
እሺ እንዳታመሽ።
አረ ብዙ አላመሽም። እሺ እሺ፣ የተከበሩ እሺ፣ ቻው። እሺ እሺ
እሺ።
መጣ። ስራ አስፈታው?
አይ በስራ ሰዓት መውጫ ነው የወጣሁት እና ለዛ ነው።
ስራ እንዴት ነው?
ስራ ጥሩ ነው፣ በጣም ደስ ይላል።
እኔ የምልህ ከባለቤቱ ጋር እንዴት ሆናችሁ?
ያው ግማሹን ሰጥቼዋለሁ፣ ግማሹን ደግሞ እኔ እሞላለሁ ነው ያለው። ግን ከደሞዝ የሚቆርጥ ነው የሚመስለኝ።
አታስብ፣ እኔ አግዝሃለሁ።
አንቺንም አስቸገርኩሽ።
ችግር የለውም።
አመሰግናለሁ።
እህትህ እንዴት ነች?
ደህና ናት። ያው ግን ትንሽ ስለምትጨናነቅ ነው መሰለኝ ያማታል።
ማለት ተማሪ ነች አይደል? ነው በትርፍ ጊዜዋ ስራ ትሰራለች?
አይ ትምህርቷ ላይ ትኩረት እንድታደርግ ብዬ እኔ ማታ ማታ ዲጄነት እሰራለሁ።
ዲጄነት ለአንተ የሚሆን ስራ አይደለም።
ምን ላድርግ፣ አማራጭ አጣሁ። ለዛ ነው።
ቆይ ሌላ ስራ እንፈልጋለን።
እሺ፣ በጣም አመሰግናለሁ። አስቸገርኩሽ አንቺንም።
ችግር የለውም። እህትህን በቅርብ ታስታውቀኛለህ አይደል?
ችግር የለውም፣ አስተዋውቃቸዋለሁ። ጠይቂኝ፣ ችግር አለ?
አይ በቃ ተወው።
ምን ቤተሰብ ጋር ችግር አለ እንዴ?
አይ ሰላም ናቸው፣ ሰላም ናቸው።
መጣ።
ጋሼ ደህና ዋሉ?
እንዴት ነህ ጌታ?
ሰላም ነው?
ደህና።
እንዴት ነው? ደህና ነው ጋሼ?
ደህና ነኝ።
እንዴት ነው?
ደህና።
ምን ነው ቆዩ? መኪና አላለቀም። ቡሌ ውስጥ መጥቼ እኮ።
አይ ኧረ አልቋል። እርማት ብቻ ነው የቀረን።
ቆየ እኮ ጋሼ፣ አንድ ወር ነው 2 ወር ነው እኮ።
ትንሽ አይ በሰላም ነው።
አልፈጠናችሁም። በሰላም ነው? ዛሬ ፈልጌ ነው።
ትንሽ ነገ ትወስደዋለህ።
ይሻላል።
አዎ። ትንሽ ግን እቃ ተወደደብንማ ገንዘብ አስተ
የእናንተ እንደው በየሰዓቱ ነው እንደሚጨምረው ሂሳብ።
የሀገር ሁኔታ
የተነጋገርንበት እኮ ዋጋ እኮ በዚህ አይደለም ጋሼ። ችግር የለም transfer አደርጋለሁ። ንገሩኝና ነገ ማታ ውስጥ።
እሺ፣ account አዎ። ማነሽ?
ነገ ማታ ውስጥ ነው።
እሺ፣
ምንም ችግር የለውም። እኔ ብር ችግር ሰው
በጥሩ ሁኔታ ነው የሰራነው።
አዎ፣ ጥሩ ከሰራችሁ መልካም ነው፣ ደስ ይለኛል።
ደስ ነው የሚለኝ።
ንገሩኝና ላስገባ።
አይ፣ ዝግ ነው፣ ቆይ ልክፈትልህ።
አዎ፣ ጥሩ ነው ሰራችሁ። አሪፍ ነው።
አይ ጥሩ ነው።
አዎ።
በቃ ሁሉ ነገሩ ያው መብራት አዲስ ነው የገባልህ።
አይ አዎ፣ መብራቱ አዲስ ነው። አሁን ሁሉ ነገር አቋሙ አሪፍ ነው። ግን ነገ በቃ እንወስዳለን።
በቃ ነይ ሂድ፣ ቢሮ ግባ፣ ሂድ ሂድ፣ account ትሰጥሃለች።
እሺ። ሰላም ነሽ?
አቤት። ምንድን ነው? ኧረ እኔ እህቴ ታማ ሆስፒታል እየሄድኩ ነው። እህቴ ታማ ሆስፒታል እየሄድኩ ነው። ኧረ እባካችሁ።
ሰውነት ምንድን ነው? እሺ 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 እሄዳለሁ። እሺ ተረጋጋ፣ አንተ ተረጋጋ። እሺ እሄዳለሁ እኔ። እሺ እሺ እሺ። ዶክተር።
ትርሲትዬ እንዴት ነሽ?
እንዴት ነህ?
ደህና ነኝ። እህቴ እንዴት ናት?
ደህና ነኝ። ማታ መሸብኝና ሳንወጣ ቀረ።
ችግር የለም። ጤናዋ ግን እንዴት ነው? ምንድን ነው ንገሪኝ እንጂ ፊትሽ ልክ አይደለም።
በቃ በቃ።
በቃ ማለት?
ሰርካለም ላተናታል።
እንደዚህ አይነት ቀልድ አይመቸኝም።
እየቀለድኩ አይደለም።
እንዴት? ምን እያልሽ ነው? ንገሪኝ። ትርሲት የምርሽን ነው? እህቴ፣ አባቴ አደራህን አልበላም፣ አባቴ አደራህን በላው። ለዚህ ነው የተንከራተትኩት እህቴ። ወድጄ አይደለም እኮ ሙዚቃ የማጫውተው እህቴ። ለዚህ ነበረ የሰው ፊት ያየሁት እህቴ። አበባዬ እህቴ፣ ቀኑ ጨለመብኝ እህቴ። እህቴ፣ የእውነት ሳስቂ አንድ ቀን እህቴ የውሸት እንደሳቅሽ፣ የውሸት እንደሳቅሽ።
እኔ የምልህ አባዬ፣ የባለፈው አደጋ ችግሩ ምንድን ነበር?
ወይ
ባለፈውም ከመኪና ላይ ኮምፒውተር ተወሰደ ምናምን ስትል ነበር።
አዎ እባክሽ። እንዴ ግን አሁን ለምን ጠየቅሽኝ?
ወይኔ አባ ሳልነግርህ የሚጠቅመን ከሆነ ብዬ እኮ ካሜራ ገጥሜ ነበር።
ገራዥ?
አዎ።
የእውነትሽን ነው የኔ ልጅ?
አዎ አባዬ፣ ከፈለክ አሁን ቅጂ ማየት እንችላለን።
ይቻላል። የኔ ልጅ እንደው ነይ ነይ ነይ፣ አሁን ነው የምናየው።
ሰውነት፣ በከሳሾች በኩል በቂ ማስረጃ ቀርቧል። በዛ ላይ ደግሞ አንተ መኪናው እንደሰራው አምነሃል። ምንም ያቀረብከው የመከላከያ ማስረጃም ሆነ ምስክር የለም። ስለዚህ ወደ ፍርድ ቤት ልንልክህ ነው። ይግቡ። እንዴት ነሽ? ሰላም ነው? ምን ነበር?
ስለ ሰውነት ነፃ መሆኑን የሚያሳይ ማስረጃ ልሰጥህ ነበር። ኮምፒውተር ካለ
Okay። ሰውነት።
አቤት ኢንስፔክተር።
ይሄ ማስረጃ አንተን ሙሉ ለሙሉ ነፃ ለማውጣት በቂ ይመስለኛል። እንኳን ደስ አለህ።
እውነትህን ነው። አመሰግናለሁ።
ጥሩ ስራ ነው።